የፍቅር ግንኙነት በየቀኑ የሚሰራ፣ እየታደሰ እያደገ የሚሄድ ነገር ነው። ፍቅር ልክ እንደ አበባ ነው። እንክብካቤና ትኩረት ሊሰጠው ይገባል። ዛሬ ካልተንከባከብነው፣ ዛሬን ካልያዝነው የሆነ ቀን አዳልጦን ወዳልሆነ ደረጃ ይዞ ሊሄድ ይችላል። ማንም ሰው ያለውን የፍቅር ግንኙነት ፈጽሞ ማበላሸትን አይፈልግም። ነገር ግን ሳያውቀውም ቢሆን ወይም እያወቀ የሚያደርጋቸው ስህተቶች ደግሞ የፍቅር ግንኙነቱ እንዲያቆም ወይም ደግሞ አልፎ ቀጥሎ እንዳይሄድ ሊያደርጉት የሚችሉ ነገሮች አሉ። ምክንያቱ ደግሞ ወንዶችና ሴቶች ሙሉ በሙሉ የተለያየ ሀሳብ ነው ያላቸው። ወንዶችም ሴቶችም የራሳቸውን አስተሳሰብ ያራምዳሉ። ለሴቶች የተለመደ የሚመስል ወይም ደግሞ የሚጠበቅና ምክንያታዊ የሆነ ባህሪ ወንዶች ጋር ምንም አይነት ቦታ ላይሰጥ የሚችልበት ሁኔታ አለ። ይህም ስላችሁ ለወንዶች ሙሉ በሙሉ የማይሰራና ስምምነቱን የሚያፈርስ ነገር ሊሆን ይችላል። አንዱ የሚወደውን ሌላው ይጠላል፣ አንዱ የሚጠላውን ሌላው ይወዳል። ምክንያቱም ደግሞ ሴቶች ከማርስ ወንዶች ከቬኑስ እንደሚባለው አይነት ማለት ነው። ሁለታቸውም የራሳቸው የሆነ የአስተሳሰብ መልክ ወይም ደግሞ ቅርጽ አላቸው። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ወይም ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ስለዚህ እናንተ ሴቶች የምታደርጉት ወንዶችን የሚያሸሹ ትላልቅ የሆኑ ስህተቶችን የምንመለከት ነው የሚሆነው። ታዲያ እነዚህን ስህተቶች ማወቅሽ የምትጀምሪው የፍቅር ግንኙነት ወይም ደግሞ ጀምረሽም ከሆነ በፍቅር ግንኙነትሽ ውስጥ እነዚህን ስህተቶች ከግንኙነትሽ ወይም ደግሞ ከፍቅር ግንኙነትሽ ውስጥ ማስወገድ አለብሽ። ምክንያቱም እነዚህን ስህተቶች የምትሰሪ ከሆነ ወንዶች ይሸሹሻል። ወደ ትዳር ራሱ ገብታችሁ ከሆነ እንደዚህ አይነት ስህተቶችን በአብዛኛው ጊዜ የምትሰሩ ሴቶች ካላችሁ ከዚህ ቪዲዮ ትምህርት ትወስዳላችሁ ብዬ አስባለሁ። እንግዲህ ሴቶች የምትሰሩት በተለይ ሳታውቁት የምታደርጉት ነገር ግን ወንዶች ደግሞ ከእናንተ እንዲርቁ የሚያደርጉ ነገሮች አሉ። ስለዚህ እናንተ ከምትሰሩት ትልቅ ስህተት መካከል አንዱ የሚሆነው ከመጠን በላይ ማሰብና መመርመር ነው። እንግዲህ ሴቶች ከምትሰሩት ትልቅ ስህተት አንዱ ሁሉንም ነገር ከልክ በላይ ምን አድርጋችሁ ማሰብና መመርመርን ማብዛት ነው። ወንዶች ደግሞ ምን አለባቸው መሰላችሁ? አብዛኛውን ጊዜ የሚናገሩትና የሚያደርጉት እያንዳንዱን እንቅስቃሴ ወይም ደግሞ ቃል ከመጠን በላይ ሳያስቡ ሲሆን፣ ምክንያቱም የላይ የላይ ይሆናል። እናንተ ደግሞ ይሄን ነገር በ detail ለምንድን ነው እንደዚህ ያለው፣ ለምንድን ነው እንደዚህ የሚያደርገው፣ ምን ማለት አስቦ ነው፣ ምን ለማለት ፈልጎ ነው የሚለውን ነገር positive የሆነውን ነገር እንኳን ወደ negative ሀሳብ የምትለውጡበት ሁኔታ ይፈጠራል። ይሄ ደግሞ ምንን ያመጣል መሰላችሁ? የግንኙነታችሁን መሻከር ሊያመጣ ይችላል። ምክንያቱም ይሄ አለመግባባትን ሊያስከትልባችሁ ስለሚችል ነው። በጥልቀት ማሰብሽ ወደ አልሆነ ውሳኔ እንድትገቢና ያልሆነ ውሳኔዎችን በፍቅር ግንኙነታችሁ ላይ እንድትወስኝ ያደርግሻል። ይሄ ደግሞ ምን ያደርጋል መሰለሽ? በወንዱ side ወንዱ እንዲሸሽሽ፣ እንዴ እቺማ ነገረኛ ነኝ፣ እኔ እንደዚህ መልካም ነገር አስቤ ነው ይሄን ሀሳብ የተናገርኩት ብሎ ቢልሽ እንኳን አረ አይደለም ብላችሁ በመካከላችሁ አተካራዎች ሊፈጠሩ ይችላሉ። ታዲያ በዚህ መሃል ወንድየው ከነገሩ በጾም እደሩ የሚለውን አባባል ተግባራዊ ሊያደርግ ይችላል። እዚህ ላይ ልብ እንድትሉልኝ የምፈልገው ነገር በእርግጥ ሁላችን አንድን ሰው ገና ማወቅ ስንጀምር እንዴት እንደሚያስብ ወይ ደግሞ የት ጋር እንደቆመ ስለማናውቅ ሁሉንም ነገር አለማሰብ አንችልም። ምክንያቱም ምንድን ነው የሚያስበው፣ ሀሳቡ ምንድን ነው፣ ወዴት ነው የሚሄደው የሚለውን ነገር ለማሰብ ጊዜን እንወስዳለን። ታዲያ ይሄ ደግሞ ወደ ፍቅር ግንኙነት ውስጥ ሲመጣ የበለጠ ወደ መሻከር ደረጃ ነው እንጂ ከፍ የሚያደርገው ግንኙነቱን የበለጠ ላያጠናክረው ይችላል። ይህን ስልሽ ታዲያ ምን ማለቴ ነው? አንድ ወንድ የሚናገረውንና የሚያደርገውን ሁሉንም ነገር ከመጠን በላይ ማሰብና መመርመር ትንሽ አስጨናቂ ስለሚያደርግ ነው። ተረዳሽኝ አይደለ? ስለዚህ ይሄን በጥልቀት ማሰብና የበለጠ ደግሞ መመርመር ማስወገዱ አስፈላጊ ይሆናል። በተለይ ወንዶች ቀርበው ይሸሹኛል፣ እኔ ምን አድርጌ ነው ብላችሁ ብዙ ሴቶች እየየ ስትሉ ይደመጣል። በእርግጥ ሁሉም ጋር የሆነ ጉድለት አለ። ማንም ሰው ሙሉ አይደለም። ገብቷችኋል አይደለ? እንከን አልባ የሆነ life የለም። ነገር ግን የበለጠ የተሻለ ወይም ደግሞ ጤናማ የሆነ relation ወይም ደግሞ የፍቅር ግንኙነትን እንመሰርታለን እንጂ የሆነ እንከን አልባ የሆነ ግንኙነት አንመሰርትም። ገብቷችኋል አይደለም? So እንደዚህ አይነት ነገርን የምናስብ ከሆነ በተለይ ሴቶች ከመጠን በላይ የምታስቡት ወይም ደግሞ positive የሆነውን ቃል ወይም word ወዳልሆነው አቅጣጫ ይዛችሁ በመሄድ ብዙ ሰዓትን ፈጅታችሁ ከዛ በኋላ ተጨንቃችሁ አውጥታችሁ አውርዳችሁ ከመጨነቃችሁና ወንድየውን ከራሳችሁ ከማሸሻችሁ በፊት እዚህ ላይ ቆጠብ ማለቱ ይበጃችኋል። ስለዚህ አንድ ነገር ልምከርሽ፣ በጥቃቅን ነገሮች ላይ ያለማቋረጥ መጨነቅሽንና ለግንኙነታችሁ አጠራጣሪ በሚመስሉ ነገሮች እሱን ማጋለጥ ወይም ደግሞ እርሱን መኮነኑን ማቆም አለብሽ። ይህን ስታደርጊ ይህ ወንድ ወደ ህይወትሽ መቅረብን ይጀምራል ማለት ነው። ምክንያቱም ጥሩ መስመርን እያበጀሽለት ትሄጃለሽ። ግንኙነታችሁ ወደ መሻከር ደረጃ ከመድረሱ በፊት መታደግ ትችያለሽ። ይሄ ደግሞ ነገሮችን በፍጥነት በማይመቹ ነገሮች ውስጥ አውጥተሽ ወደ ማመቻቸት ወይም ደግሞ አስተማማኝ ወደሚሆንበት ደረጃ ማድረስ ትችያለሽ። እንግዲህ ሁለተኛው ሴቶች ሳታውቁት የምታደርጉት ስህተት ወንዶችን የሚያሸሸው ነገር ጥሩ ጊዜን ባለመስጠት ነው። ይህን ስላችሁ ባጭሩ ጊዜ አለመስጠት። አንድ ወንድ የተወሰነ ቦታ ወይም ደግሞ የተወሰነ ጊዜን ስጪኝ ስላለሽ ብቻ ልትወቅሺው አይገባም። ምክንያቱም አንቺ የእሱን ጊዜ እንደምትፈልጊ ሁሉ ወንድየውም ያንቺን ጊዜ ይፈልጋል። ከአንቺ ጋር ጊዜ ማሳለፍ ይፈልጋል። ስለ ነገያችሁ ሊያወራሽ ይፈልጋል። ምናልባት እናንተም ደግሞ በተወሰነ ደረጃ ተመሳሳይ ፍላጎት ሊያድርብሽም ይችላል እኮ አይደለ? ነገር ግን ወንድየው አንቺ እንደምትጠብቂው አንቺ እንደምትፈልጊ ሁሉ በእርሱም side አለ ብሎ ማሰብን አለብሽ እንጂማ እኔ አይመቸኝም፣ እኔ እንደዚህ ነኝ፣ ስራ busy ያደርገኛል፣ እንደዛ ነው እንደዛ ነው በማለት ጊዜሽን ካልሰጠሽው ያ ወንድ እየሸሸሽ ይመጣል። በተቻለ መጠን ካልተገናኛችሁ፣ አብራችሁ ጊዜን ካላሳለፋችሁ ከዓይን የራቀ ከልብ ይርቃል እንደሚባለው እየራቀሽ ሊመጣ ይችላል ማለት ነው። Even በአካል እንኳን መገናኘታችሁ የግድ ባይሆንም ቢቻል በ text በስልክ መደዋወል ሊሆን ይችላል። በተቻላችሁ መጠን ጊዜሽን ብትሰጪው የተሻለ ነው። ካልሆነስ ሌላ ጊዜ የምትሰጠው ሴት ልትመጣ ትችላለች። ይሄ ምንን ያስከትላል? ወደዛችኛዋ መሄዱ አይቀርም ማለት ነው። ይሄ ደግሞ አንቺው ራስሽ በምትፈጥሪው ስህተት ሊሆን ስለሚችል ጊዜሽን መስጠትን መልመድ አለብሽ። ይህን ስህተት ከራስሽ ላይ ማስወገድ አለብሽ። ያለሽን የተወሰነችም ሰዓታት ወይም ደግሞ ደቂቃዎች እንኳ ቢሆኑ እርሱ ጋር ማሳለፍን፣ አብራችሁ ስለ ወደፊት ህይወታችሁ ማውራትን መልመዱ እጅግ በጣም ጥሩ ነው። ምክንያቱም ፍቅር በአንድ ቀን ወይም ደግሞ በአንድ ሳምንት አይገነባም። ሁሌ እየተገነባ የሚሄድ ሂደት ነው ፍቅር። ገብቷችኋል አይደለ? የበለጠ እየተዋወቃችሁ፣ የበለጠ እርስ በርስ ስሜቶቻችሁን እየተረዳዳችሁ፣ አንዳችሁ ስለ አንዳችሁ ነገር የምታውቁት እርስ በርስ በምታሳልፉት የፍቅር ጊዜ ነው የሚሆነው። በዚህ ግንኙነታችሁ ወይም ደግሞ አብራችሁ በምታሳልፉበት ጊዜ አንደኛ ያላችሁን attachment ታሳድጋላችሁ። ሁለተኛ ምን ያህል እንደምትወጂው ምን ያህል እንደሚወድሽ test ማድረግ ትችያለሽ። ይህ ካልሆነ ግን እያሸሸሽው ትመጫለሽ ማለት ነው። ስለዚህ ትኩረት አድርጊበት እዚህ ላይ። ሌላው እንግዲህ አንዲት ሴት በግንኙነት ውስጥ ልትሰራ የምትችለው ሌላ ትልቁ ስህተት አእምሮሽን እንዲያነብ መጠበቅ ነው። ሰማሽ የምልሽን? አእምሮሽን እንዲያነብ መጠበቅ ነው። አንቺ ምንም ሳትናገሪ አንድ ወንድ ምንም አንቺ ምን እያሰብሽ እንደሆነ ሁል ጊዜ እንዲያውቅ መጠበቅን ማስወገድ አለብሽ። ይሄ ከባድ ስህተት ነው። ምክንያቱም አንድ ወንድ ኤክስሬ አይደለም ውስጥሽን የሚሰማሽን አንቺ ስለምታስቢያቸው ነገሮች በጥልቀት አይምሮሽ ውስጥ ገብቶ ወይም ደግሞ በአንቺ ጫማ ውስጥ ገብቶ ማሰብ የሚችል፣ እርሱም የራሱ የሆነ የሚያካሂዳቸው የራሱ አስተሳሰቦች ስላሉ። ስለዚህ ብዙ ጊዜ ሴቶች የምትሰሩት አንቺ አይምሮሽን ወይም ደግሞ ማን ሀሳብሽን በጥልቀት እንዲረዳው ወይም ደግሞ እንደተጻፈ ደብዳቤ እንዲያነብልሽ መጠበቅን ማቆም አለብሽ። እንደዚህ አይነት የምትይ ከሆነ ሁል ጊዜ የፍቅር ግንኙነታችሁ ሊሆን ይችላል ያላችሁ relation የጭቅጭቅ relation ነው የሚሆነው። ስለዚህ አንቺ አይምሮሽን እንዲያነብና ከዚያ አንቺ ላሰብሽው ደግሞ መፍትሄን መጠበቅን ማቆም አለብሽ። ገብቶሻል አይደለ? ምክንያቱም እርሱም የራሱ የሆነ የአስተሳሰብ ሂደቶች አሉት። እሱም እንዳንቺ የሚያስበው ሀሳብ አለው። ገብቶሻል አይደለ? So እንደዚህ መረዳት አለብሽ። ስለዚህ በተቻለሽ መጠን ፊት ለፊትና ግልጽ በሆነ መንገድ መነጋገር መቻል አለባችሁ። ይሄ ደግሞ በጣም ቀላሉና የተሻለው ነገር ነው። ገብቶሻል? የሚረብሽሽ ነገር ካለ ውስጥሽን የሚያድስልሽ ነገር ያ ያሰብሽውን ሀሳብ ለሱ share ማድረግ፣ ለእርሱ አውጥተሽ መናገር ነው። ያን ሀሳብ ለሁለት መጋራት ነው። በተቻላችሁ መጠን እሱን ሀሳብ መፍትሄ ለማበጀት መሞከር ነው። ካልሆነ እኔ እንደዚህ በቃ በሀሳብ እብሰለሰላለሁ አንተ ትስቃለህ በማለት ሌላ ጭቅጭቅ ውስጥ የምትገቢ ከሆነ እግሬ አውጪኝ ብሎ ሊሸሽሽ ይችላል። እዚህ ይቺን ስህተት መታረም አለባት ማለት ነው። ሌላው እንግዲህ ሴቶች ሳታውቁት የምታደርጉት ወንዶች ከእናንተ እንዲሸሹ የሚያደርገው ነገር እርሱን ለመለወጥ መሞከር ነው። እንግዲህ አንድ ነገርን ልብ በሉ። አንድ ሰው እንዲለወጥ ደግሞ አንድን ሰው ለመለወጥ መሞከር ለማንኛውም አይነት ጤናማ የሆነ ግንኙነት መሰረት ተብሎ አይታሰብም። ይሄን ልብ ልትሉትና ልታውቁት የሚገባ ጉዳይ ነው። ምክንያቱም አንድ ሰው በራሱ የተገነባበት መሰረት ወይም ደግሞ ማንነት ስላለው ነው። Because ብትይ ወይም ደግሞ ለምን ብትይ አንድ ወንድ መሆን የሚችለውን የተሻለ ሰው እንዲሆን ለመርዳት መፈለግ አንድ ነገር ነው። ነገር ግን እርሱ ወዲያው መለወጥ አለበት ብሎ እርሱን መጫን መሞከር እጅግ በጣም ጥሩ ያልሆነ እርምጃ ነው። ምክንያቱም በጊዜ ሂደት በራሱ የሚለውጣቸው ነገሮች ካልሆኑ በስተቀር በአንቺ ግፊት የሚያደርገው ነገር ከሆነ ትቶሽ ነው የሚሄደው። ምክንያቱም ያ ሰው የተሰራበት ስብዕና ወይም ደግሞ ስር መሰረቱ ያ ስላልሆነ ያን የሆነ ነገር አቃናለው ብለሽ መስበር ሊመጣ ስለሚችል ነው። ገብቶሻል አይደለ? ስለዚህ በተቻለሽ መጠን እርሱን በአንድ ጊዜ ለመለወጥ መሞከርሽ የበለጠ እንዲሸሽሽ ነው እንጂ እንዲቀርብሽ ወይም ደግሞ የፍቅር ግንኙነት ከአንቺ ጋር መስርቶ ዘለቄታዊነት እንዲኖረው አያደርግም። ይህን ስህተት ሰርታችሁ እኔ ወንዶችን አላምንም፣ ከአባቴ ውጪ ወንድማ የለም፣ እንደ ወንዶች እኮ በዚህ ዘመን ያላችሁ ወንዶች ብሎ ብዙ ሰዎችን ከመኮነን ይልቅ ምንድን ናቸው እኔ ደግሞ ማስተካከል ያሉብኝ ነገሮች ብላችሁ አስቀድማችሁ ማወቁ እጅግ በጣም ይጠቅማችኋል ብዬ ስለማስብ ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።